ሰላማችሁ እንደ ሰማይ ከዋክብት እንደማይቆጠርም የምድር አሸዋ እጅጉን የበዛ ይሁንልኝ። ሜሪ ፈለቀ ነኝ። እንደምታስታውሱት ባለፈው አንድ ወርና ከዛ በላይ ለሆነ ጊዜ ያህል አጭር ድራማ የመስራት ውድድር እያደረግን ነበረ። በመጨረሻ የመረጥናቸውን top 17ን በቻናላችን ላይ ለቀናቸዋል። በዳኞቹ ውጤት መሰረት ከ1 እስከ 5 የወጡትን መርጠን ጨርሰናል። ዳኞቹ እነማን ነበሩ? የዳኞቹን አስተያየት፣ የዳኝነቱን ሂደት ምናምን ከዚህ በፊት ቪዲዮውን ለቀናል። ዛሬ ደግሞ ውጤቱን እንነግራችኋለን። ይሄ ውጤት በዳኞቹ ውጤት መሰረት ነው ማለት ነው። ለእናንተ ለመንገር ዘገየን። ቪዲዮ ለመስራት ትንሽ ጊዜ አልነበረኝም፣ busy ስለነበርኩኝ ቆይቼ ነው እንጂ ተወዳዳሪዎቹ ውጤታቸውን ካወቁ ሳምንት አልፏቸዋል። ወላ ሽልማታቸው ደርሷቸው ብሩን ሁላ ጨርሰዋል። በዳኞቹ ውጤት መሰረት አምስተኛ የወጣው ድራማ
አይ እህትዬ፣ እሱ እኮ መንሹ በእጁ ነው። ሞትን የሚያስንቅ ፍዳ ያጣም ብለሽ ነው። ሞት እኮ ማለት ርስት ነው።
አንተ አብሮ አደጎቼ ጋር ሳያስተዛዝበኝ ቶሎ ባረገልኝ።
አይዞሽ፣ ለሰው ልጅ ፈጣሪ በታይ ሰው ነው የሚያሻው።
እኔ ገንዘቡን ስሰጥላት፣ I mean ስሰጣት promotion የምታደርግልኝ በምንድን ነው? Social media or TV channel?
ኧረ ንጉሴ፣ ኧረ አሁን ያውጋኸውስ ምንም አልገባኝም።
ቀላል እኮ ነው። እኔ ብሩን ሰጥቻት ሳሳክማት በምትኩ ነው የማገኘው ምንድን ነው?
ምርቃት፣ በረከት ታገኛለህ።
Are you crazy? ለምርቃት ብዬ ነው 20,000 ብር የምበትነው? ምን መሰለሽ፣ ገና በልጅነት እድሜ በልቤ ውስጥ አንግሻት የምትኖር አንዲት የምወዳት ልጅ ነበረች። ከተማ ሄጄ ተመልሼ መጥቼ ይዤሽ እሄዳለሁ ብዬ ቃል ገብቼላት ነበር። ግን ምን ዋጋ አለው? ተመልሼ ስመጣ እኔን ፍለጋ ወደ ከተማ ሄዳለች አሉኝ። በቃ።
ሰላም፣ እንዴት ናችሁ? ሀብትሽ እባላለሁ ወይም አሜን ልትሉ ትችላላችሁ። እንግዲህ በሜሪ ፈለቀ በቻናል በተደረገው የተሰጥኦ የአጭር ድራማ የመስራት ተሰጥኦ ውድድር አምስተኛ በመውጣት ውድድሩን ካጠናቀቁት ተወዳዳሪዎች ሰውኛ ድራማ አዘጋጅ እኔ ነኝ። በውድድሩ እንግዲህ ያው ደስ ባይለንም አልከፋንም። ያው እንደ ማንኛውም ተወዳዳሪ አንደኛ ብንወጣ ደስ ይለን ነበር። የተፈጠሩት ችግሮች ተፈጥረው ያው አንደኛ መውጣት አልቻልንም። አምስተኛ ወጥተናል። እንግዲህ ደስ ብሎናል። በሱም ችግር የለውም። የማስተካከል እድሉ ስላለን በቀጣይ በጣም ደስተኞች ነን። Anyway እኛ ከምንም በላይ ደግሞ የእኛ ምናልባት ቻሌንጁ ፈተን ሊያደርግ ይችላል። ምክንያቱም ገና ከ2 ከ3 ቀን በፊት ነው ከተማዋ ላይ እንቅስቃሴ የተጀመረው ምናምን ምናምን ምናምን፣ still የተላከውን ብር ሁላ ማንቀሳቀስ የማንችልበት ሁኔታ ውስጥ ሆነን ነው ውድድሩን የተወዳደርነው። ባንኮች አይሰሩም ነበር፣ ኔትወርክ አይሰሩም ነበር። ተራራ ላይ እየወጣን ነበር ኔትወርክ ፈልገን ምናምን ውጤት የምንከታተለው ምናምን ምናምን፣ ብቻ ትንሽ ከበድ ይል ነበር። Anyway ሜሪን በርቺ ማለት እንወዳለን፣ እንደ group ማለት ነው። ሜሪ በጣም ጎበዝ ብርቱ ሴት ነሽ፣ በርቺ። እንደ ተወዳዳሪ ብቻ ሳይሆን እንደ አንድ ወጣትም በርቺ ልልሽ እወዳለሁ። እንግዲህ እንደምታዩት ነው፣ ያው ከተማው ገና ምንም ነገር እንቅስቃሴ ገና አልተጀመረም። አልፎ አልፎ ምናምን አንዳንድ በድፍረት የሚንቀሳቀስ ሰው ካልሆነ በስተቀር ገና ነው እና በጣም ደስ ብሎናል። በርቱልን። በቀጣይ በሌላ ውድድር እንደምንገናኝ ተስፋ እናደርጋለን። ካልሆነም እንወዳችኋለን።
አሁንም በዳኞቹ ውጤት መሰረት አራተኛ የወጣው ድራማ ሶስተኛ የወጣው ድራማ
ሰላም ሰላም፣ እንዴት ናችሁ? ሜሪ ፈለቀ ባዘጋጀችው ድራማ ላይ ሶስተኛ በመውጣት አሸንፈናል። በጣም ነው የምናመሰግነው። የድራማችን ስም እሳት ወልድ እሳት ይባላል። ዋነኛ ይሄንን የመረጥንበት ምክንያት ያው የእሳት ልጅ እሳት ነው በሚለው ነው። ማለትም የአባቱን ነገር፣ የአርበኛውን ነገር የሚያስመልስ፣ ትውልድን የሚመልስ ማለት ነው። ያው በአሁን ሰዓት ክብር ለሚገቡ ክብር እየሰጠን አይደለም ብዬ አስባለሁ። በዚህኛው direction ብቻ ሳይሆን በብዙ ነገር ማለት ነው። ያው በመከባበርም፣ በአብሮነትም፣ በሌላም በሌላም እና እሱን ለማሳየት ነው የሰራነው። በጣም ነው የምናመሰግነው። ሜሪዬ ክበሪልን።
ሁለተኛ የወጣው ድራማ
ጥሩ ነው ግን ልንሰራው አንችልም።
አስተካክለው ባላችሁኝ መሰረት ለስድስተኛ ጊዜ አስተካክየዋለሁ። አሁንም ደግሞ ቢሆን ለማስተካከል ዝግጁ ነኝ።
ይቅርታ ጊዜን ስለፈጀ።
2 ዓመት ሙሉ እኮ ነው ያመላለሳችሁኝ። እድሜዬን የፈጀሁበት ፕሮጀክት ነው። እርግጠኛ ነኝ የተሳካ ይሆናል።
ምንም ልረዳህ አልችልም።
ዛሬ ግን መልካም ልደት ስትለኝ 30ኛ ዓመቴ መሆኑን አልረሳከውም አይደለም?
የኔ ፍቅር።
መቼ ነው የምንጋባው?
በቅርቡ። ፕሮፖዛሌን እያስተካከልኩ ነው። ነገሮች ይስተካከላሉ፣ እንደዚህ አይቀጥሉም።
አፈቅርሃለሁ። ቤተሰቦቼ ግን ከዚህ በላይ ማስከፋት አልፈልግም። ላገባ ነው።
እንዴ ዮኒ፣ ሰላም ነው?
አለን አለን፣ ሰላም ነው።
አለሁ፣ እግዚአብሔር ይመስገን።
አለን አለን። ተዋወቃት፣ እጮኛዬ ናት።
ሰላም።
ሰላም።
ሳሚ ማለት ደግሞ የክላሳችን ሰቃይ ተማሪ ነበረ።
ሰላም፣ ይርጋለም አሸብር እባላለሁኝ። ሜሪ ፈለቀ ባዘጋጀችው አጭር ቪዲዮ የመስራት ውድድር ላይ ሁለተኛ የወጣውን ተስፋ አትቁረጥ የሚለውን ቪዲዮ ያዘጋጀሁት እኔ ነኝ። ስለ ውድድሩ የሰማሁትኝ አንድ ጓደኛዬ የቴሌግራም ቻናል ላይ የውድድሩን ማስታወቂያ ቪዲዮ link ላከልኝና አየሁትኝ ቪዲዮን። በጣም ደስ የሚል ጥሩ እድል ይዞ የመጣ አጋጣሚ ነበረ። ስለዚህ በደስታ ተቀበልኩትኝ። ከዛ እጄ ላይ የምሰራበት ሀሳብ ስላልነበረኝ እና ደግሞ ጥሩ ስራ መስራት አቅሜን ችሎታዬን ይገልጻል ብዬ የማስበው ጥሩ ስራ መስራት ስለነበረብኝ እና ደግሞ ማስታወቂያው መልካም ሀሳቦችን፣ ጠንካራ ሀሳቦችን፣ ሰዎችን የሚያበረታቱ የሚያነቃቁ ሀሳቦች ቢንጸባረቁ ይበረታታሉ የሚል ስለነበረ አንድ 20 ለሚሆኑ ወጣት ጓደኞቼ የወጣቶች መሰረታዊ ችግር ምንድን ነው፣ ድክመታቸው ምንድን ነው፣ በምን መበረታታት ይፈልጋሉ የሚለውን ጥያቄዎች ጠየኳቸው። አብዛኞቹ ቪዲዮ ላይ የተጠቀሱትን መሰረታዊ ሀሳቦች ናቸው የነገሩኝ። ስለዚህ ከነዛ ውስጥ አራቱን ሀሳቦች ይዤ script አዘጋጀሁኝ ማለት ነው። ከዛ ዋናው የአንድ ፊልም መሰረታዊ ነገር script ነው። Script ኡ ካለቀ ሁሉ ነገር አለቀ ማለት ነው። ስለዚህ ሌላው ነገር እንግዲህ በእጃችን ላይ ያለ የክህሎት የችሎታ ጉዳይ ነው። በዙሪያዬ ያሉ ባለሙያዎች ሊያግዙኝ ሊረዱኝ የሚችሉ ሰዎችን ሰበሰብኩኝ። ሀሳቡን brief አረኩ፣ ተወያየንበት፣ አሳደግነው፣ ተስማማንበት፣ script ስራው አለቀ። ከዛ በኋላ production ሰራን ማለት ነው። በምታዩት ሁኔታ በጣም ቆንጆ አድርገን ጊዜ ሰጥተነው ደክመንበት ነው የሰራነው። Editing ኡንም እንደዛው ሶስት አራት ጊዜ እያፈረስን እየሰራን ነው የሰራነው። ቆንጆ ስራ ሁላችንም በአቅማችን መልካም ነው ያልነውን ጥሩ ነው ያልነውን ስራ ሰርተናል። ስለዚህ በውድድሩ ጥሩ ልምድ የሰጠን ያበረታታን ያነሳሳን ነው እና በእርግጥም ሜሪ ሀሳብሽ ተሳክቶልሻል ብዬ አስባለሁ። ከማሸነፉም በላይ የነበረን team spirit ደስ ይል ነበር። በማሸነፋችን ደግሞ እጅግ በጣም ነው የተደሰትነው ሁላችንም። በቃ ሽልማት ሁሌ ማበረታቻ ነው። ተበረታተናል። በጣም ደስ ብሎናል። በዚህ ውድድር ውስጥ የተወዳደራችሁ ሁላችሁም ቪዲዮ ሰርታችሁ submit ያደረጋችሁ እንዳለ አንድ ውጤት ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ። አብራችሁኝም የተወዳደራችሁ ምርጥ 5 ውስጥ የገባችሁ፣ ምርጥ 18 ውስጥ የገባችሁ እንኳን ደስ አላችሁ ማለት እፈልጋለሁኝ። አንደኛ የወጣውን ቪዲዮ ቢሆን ይገባሃል። አሪፍ ስራ ነው የተሰራው። ከዛ በኋላ ደግሞ ሜሪ አንቺ ራስሽ አንድ ሀሳብ አንስተሽ እዚህ ደረጃ ላይ በመድረስሽ ደግሞ በታማኝነት በነገራችን ላይ ስራው ውጤት በተነገረ በቀናት ውስጥ ነው ገንዘባችንም የደረሰን ሽልማታችን፣ በጣም ደስ ብሎናል። ስለዚህ አንቺም በጣም አድርገን እናመሰግናለን። ሀሳብሽ ተሳክቶልሻል፣ አነሳስተሽናል፣ አበረታተሽናል። በጣም ልናመሰግን እንወዳለን። እንግዲህ ይሄው ነው። እናመሰግናለን።
የአምስቱንም ዳኞች ድምፅ በማግኘት አንደኛ የወጣውና የ50,000 ብር ተሸላሚ የሆነው ድራማ ሀቅ የተሰኘው ድራማ ነው።
ይቅርታ፣ እዛ ጋ ያለው ልጅ ምን ሆኖ ነው?
ፍቅረኛው ጥላው ሄዳ።
እንዴት?
የምር ጥለሽኝ ሄድሽ መስሎኝ ነበር። ይቅርታ አደረግሽኝ።
ሁለተኛ ሲጋራ የሚባል ነገር ስታጨስ ወይም በእጅ ይዘህ ባገኝህ እኔን አያድርገኝ። የመጨረሻ እድል ነው የሰጠሁህ።
ይኸው ይበርድሻል።
እውነት
እንዴ?
ይሄ ምንድን ነው?
እኔ ምንም የማውቀው ነገር የለም።
መጀመሪያውንም እኮ እንደ ጓደኞች ነቃ ብለክ ሲቆርሱ ቢላ እያቀበልክ ሲዘርፉ ደግሞ እየተሸከምክ ኑሮን መኖር ብትለምድ ኖሮ ይህን የራስክ ነገር ይኖርክ ነበረ።
መስዑድ ጀማል እባላለሁኝ። ለውድድር ከቀረቡት አጭር ፊልሞች ውስጥ ሀቅ የተሰኘው አጭር ፊልም ደራሲ፣ ዳይሬክተር እንዲሁም ፕሮዲሰር ነኝ። ስለ ውድድሩ ውጤት የተሰማኝ ደስታ ነው። አንደኛ የወጣ ሰው ሊደሰት ነው የሚችለው። እኔም ደስተኛ ነኝ በውጤቱም። ከሁሉም በላይ ግን ፊልምሽን ልሞክር እስኪ መስራት እችላለሁ ብለሽ በሰራሽው ፊልም አንደኛ ወጥቶ መሸለም ይቅርና ከነሱ አለ አይደለ ጥሩ ነው ምንም አይልም የሚለው አስተያየት ራሱ በጣም inspiration ነው ለተወዳዳሪዎችም ለእኔም። ያነሳሳኝ truth እውነት የሚለው idea እንደሚታወቀው በጣም አጨቃጫቂ እስካሁን ድረስ ብዙ ምሁራኖች የሚከራከሩበት ሀሳብ ነው። አንጻራዊ ነው አይደለም፣ እንደዚህ ነው፣ በጣም ብቻ ብዙ አከራካሪ ነገር አለው እና ሁሉም በተረዳበት angle እውነትን ይገልጸዋል አለ አይደለ? ሁሉም ከየራሱ angle አስተያየት ብያኔ ስለሚሰጥ I think ሲመስለኝም ሁሉም ከየራሱ angle አስተያየት ብያኔ ስለሚሰጥ ይመስለኛል እስከዛሬ ድረስ አከራካሪ የሆነውና እኔም ከራሴ angle እንትን ብዬ ምናልባት እውነት ማለት እንደዚህ ማለት ይሆን ብዬ ነው መግለጽ የፈለኩትና እንደዛ ነው የጻፍኩት። በፊት ስለ ፊልም ከ script ጽሁፍ ውጭ አለ አይደለ ስለ ዝግጅት፣ ስለ cinematography፣ ስለ editing እምብዛም እውቀቱ አልነበረኝም እና ከዛ ውድድር በኋላ ነው ስለ ፊልም ለማወቅ የፈለኩትና ራሴንም ያስተማርኩት ፊልምም የሰለጠንኩት ከዛ በኋላ ነው፣ ከዛ ውድድር በኋላ። እና ለእኔ inspiration የሆነኝ አሁን ውድድር ብቻ አይደለም። የመጀመሪያ የ script ውድድሩ ነው የተነሳሁት። ከዛ በኋላ ራሴን አሰለጠንኩኝ፣ ስለ ፊልም አስተማርኩ ራሴን። ከዛ አለ አይደለ እውቀቱ እንደመጨበጡ ነው። አንድ ነገር ካልፈተንከው አለ አይደለ ትወዛገባለህ አለ አይደለ እችላለሁ አልችልም፣ መስራት እችላለሁ አልችልም እያልክ ትወዛገባለህ። እና እንደዚህ መስራት እየፈለግኩ ግን እችላለሁ አልችልም ምናምን እያልኩ በምወዛገብበት ሰዓት ነበር ይሄ ውድድር የመጣውና እንደ inspiration ይሆነኛል አይደለ። እና ውድድሩን ለእኔ ብቻ አይደለም፣ እርግጠኛ ነኝ ለሁሉም ትልቅ opportunity ነው የከፈትሽው አንቺ። አንደኛ እርስ በርስ እንድንተዋወቅ አድርጎናል። ሁለተኛ ራሱ ሁለተኛውና ዋናው ራሱ መስራት እንደምንችል ነው ያሳየሽን። እንደምንችል አቅም እንዳለን አይተንበታል ራሳችንን ከውድድሩ በተጨማሪ ማለት ነው።
ውድድር ነውና አሸናፊና ተሸናፊ መመረጥ ስላለበት አንደኛ የወጣ፣ ሁለተኛ የወጣ፣ አምስተኛ የወጣ ብለናል። በተረፈ ግን በውድድሩ የተሳተፋችሁ በሙሉ እጅግ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ እላለሁ። ለነበረን ቆይታ እጅግ በጣም አመሰግናለሁ። ከዚህ በተጨማሪ አንድ ድራማ በተመልካች ድምፅ፣ በእናንተ ድምፅ መርጬ እሸልማለሁ ብያለሁ እና በቃሌ መሰረት እስቲ እየገባችሁ 17ቱንም ቪዲዮ እዩዋቸውና አንደኛ መውጣት የነበረበት ይሄ ነው ለምትሉት ድምጻችሁን ስጡ። በርከት ያለ ድምፅ ላገኘ አንድ ቪዲዮ ሽልማት ይኖረኛል ማለት ነው። ለአንድ ሰው ቢያንስ መነቃቃትን ወይም ደግሞ ለመስራት የሆነ መነሳሳትን ፈጥሬያለሁ ብዬ አምናለሁ፣ አስባለሁ። እኔ የማምንበት የራሴ ብሂል አለኝ። እኔ የማምንበት ነገር አለ። ዓለምን በሙሉ ላልቀይር እችላለሁ። ነገር ግን ለአንድ ሰው መነሳት፣ ለአንድ ሰው መበርታት ምክንያት ልሆን እችላለሁ ብዬ ነው የማስበው። ያንን ለማድረግ ደግሞ የግድ 1 ሚሊዮን view የሚኖረኝ አይነት ሰው መሆን አለብኝ ብዬ አላምንም። 10 view እያለኝ አንድ ሰው ማንቃት ከቻልኩኝ፣ አንድ ሰው ማበርታት ከቻልኩኝ፣ 1000 view ሲኖረኝ ደግሞ የተሻለ ለሁለት ሰው መንቃት ሆናለሁ ብዬ ነው የማስበው። አብሮ ማደግን ወይም ደግሞ አብሮ መጓዝን፣ አብሮ ከፍ ማለትን እመርጣለሁኝ እና ይህንን ውድድር የሚያዘጋጀሁበት ዓላማ ለአንድ ሰው መጎበዝ፣ ለአንድ ሰው መጀገን ምክንያት መሆን በሚል ነው። ፈጣሪ እጅግ አድርጎ ያክብርልን፣ ቸር ያቆየን። አመሰግናለሁ።